ውድ ቤተሰቦች እንዴት አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። ከዚህ በፊት በሰራሁት ቪዲዮ ላይ እንግዳዋ ማርያም በደብረ መዊዕ ቅዱስ ሚካኤል ቤተክርስቲያን ተገኝታ የጽዮን ማርያም ዕለት ከብራለች። ይህንንም ምክንያት በማድረግ እንዴት እንደመጣች ሊያስገነዝቡን የሚችሉ አባቶች እንዳሉ ነግሬያችሁ ነበረ። በዛሬው ዕለት ስለ ጽዮን ማርያም ገለጻና ትምህርት የሚሰጡን አባ አእምሮ የቤተ ክርስቲያኗ ሊቃውንት አሉ። አብረን እንከታተል፣ አብረን እንቆይ።
ነው። ትእዛዝ ይቀድማል፣ ሕግ ይከተላል። እግዚአብሔር አዟል። ያዘዘው ትእዛዝ ደግሞ ሕግ ሆኖ ዶግማ ተብሎ ተቀምጧል ማለት ነው። ስለዚህ ነቢየ እግዚአብሔር ዳዊት ፈሪሃ እግዚአብሔርን ጠብቋት፣ ያዟት፣ አትልቀቋት። ምናልባት እርሷን ከረሳችኋት፣ ከተዋችኋት ከእውነት መንገድ፣ ከጽድቅ፣ ከአገልግሎት፣ ከመልካም ስራ ወጥታችሁ እንዳትጎዱ፣ የእግዚአብሔር ቁጣው በነደደ ጊዜ እንዳትጎዱ ነው ያለን ቅዱስ ዳዊት። እንዳትጎዱ፣ እንዳትሞቱ፣ እንዳትጎሰቁሉ እግዚአብሔር ከተቆጣ ከባድ ነውና ማለት ነው። እንግዲህ ክርስቲያኖች የዛሬው በዓል ሁለት በዓል ነው። ሁለቱም በዓላት ለመዘርዘር ሰዓታችን የምናየው ነው። አንደኛው ታቦተ ጽዮን ተማርካ ከሄደችበት ከኢሎፍላውያን ከተማ ወደ ኢየሩሳሌም ከተማ የተመለሰችበት ነው። ተማርካ የሄደችበት ከተማ ለኢየሩሳሌም 40 ኪሎ መንገድ ነው ነው የሚለው። ወደ ባህሩ የተጠጋ ነው። ጣዖት ሲያመልኩበት የነበረው ማለት ነው። ባለታሪኮች እንደሚነግሩን ለኢየሩሳሌም 40 ኪሎ ሜትር ነው ይላሉ። እንግዲህ ባጭሩ እግዚአብሔር አምላክ ሕግን የሰራ አምላክ፣ ሕግን ያጸና አምላክ እስራኤላውያንን የቤተ መንግስት ወይም ደግሞ ንጉሥ ሲሞት ንጉሥ እየተካ፣ ካህን ሲሞት ካህን እየተካ ያስተዳድራቸው ነበር። ለምሳሌ ሙሴ ባለፈ ጊዜ ኢያሱን ተካላቸው። አሮን ሲያልፍ አላዛርን ተካላቸው። እንዲህ እያለ ይመግባቸው ነበር፣ ያስተዳድራቸው ነበር። ይህ ሕግና ስርዓት ሲወርድ ሲዋረድ ከካህኑ ከኤሊ ደረሰ ይላል። ካህኑ ኤሊ እንዳጋጣሚ ሆኖ ቤተ መንግስትንና ቤተ ክህነትን በአንድ ላይ ይመራ ነበር፣ ያስተዳድር ነበር። የሚገርመው ነገር ለኤሊ ሁለት ልጆች ነበሩት ይላል። ማን? አፍኒ ፊናስ የተባሉ እጅግ ለአባታቸው የማይታዘዙ እግዚአብሔርን የማይፈሩ ናቸው። ታሪኩን አጠር እያደረኩላችሁ ነው። እንዲያው ወላጆች ልጆቻችሁ አልታዘዛችሁ ሲሉ፣ እምቢ ሲሏችሁ፣ ሲያምፁባችሁ ምንድን ነው የሚሰማችሁ ነገር? የሚሰማችሁ ነገር የለም? አለ እኮ። አይ የኔ መውለድ ቢቀር ይሻል ነበር አትሉ ትላላችሁ። ምናልባት እዚያ መካከል ደግሞ መልስ ሊሰጣችሁ ይችላል። ማን ውለጁኝ ብሎሽ ብሏል፣ ማን ውለዱኝ ብሎሃል የሚል መልስ ሊሰጣችሁ ይችላል። በእውነት ልጅ የተባረከ ልጅ ሲሰጠው እንጂ እጅግ አስቸጋሪ ልጅ ከሆነ ሁሉም አስቸጋሪ ነው። በዚህ አንጻር ደግሞ ለእናት ለአባቶቻቸው ለወላጆቻቸው ተሽቆጥቁጠው የሚታዘዙ ልጆችም አሉ። እግዚአብሔር የሁላችን ልጆች የሚታዘዙ ያድርግላችሁ። እና እኒህ ሁለት ወንድማማቾች የአባታቸውን ምክር የማይሰሙ፣ የእግዚአብሔርን ሕግና ስርዓት የሚተላለፉ፣ እጅግ በጣም በአውደ ምሕረት በቤተ ክርስቲያን ሊነገር የማይገባው አስቀያሚ አጸያፊ ነገር የሚሰሩ አመፀኞች፣ እግዚአብሔርን የሚያሳዝኑ፣ አባታቸውን የሚያስለቅሱ ነበሩ። ግን እግዚአብሔር ታግሶ ታግሶ ሲመጣ ነቢዩ ዳዊት እንደነገረን ቁጣው ከባድ ነው። በዚህን ሰዓት ምን አደረጉ? በአጠቃላይ የቤተ ክርስቲያኑን ስርዓት ጨርሰው ናዱት፣ አልተጠቀሙበትም፣ አፈረሱት ማለት ይቻላል። ዛሬ ብዙ የቤተ ክርስቲያኑን ስርዓት የሚያፈርሱ ብዙዎች ናቸው። ዛሬ በዝርዝር ብንቆጥራቸው በቁጥር አይዘለቁ። ቅጣት እያዩ መቅሰፍት እያዩ የኒህ ሰዎች ክፋት ምን አደረገ? ጦርነትን አበቀለ፣ ምርኮን አፈራ፣ ሞት መከርን አስከተለ ማለት ነው ባጭር። እስራኤላውያን ከፍልስጤማውያን ጋር ጦርነት ገጠሙ። እስራኤላውያን ተቸነፉ። በመጀመሪያ ሲቸነፉ፣ በሁለተኛ ታቦተ ጽዮን እንድትሄድ ተማከሩ። ይሄ እግዚአብሔር ምስጢር ነው። ታቦተ ጽዮን ካልሄደች እኒህ ሁለት አስቸጋሪ ሰዎች ሊሞቱ ወይም ደግሞ ሊጠፉ አይቻልምና ታቦተ ጽዮን ትምጣልን ብለው ወደ ኤሊ ላኩ። ኤሊም ልጆቹን እኔ ተናግሬያለሁ፣ መክሬያለሁ፣ ከእንግዲህ ወዲህ ኃላፊነቱ የእናንተ ነው ብሎ ተቀምጧል። ኤሊ ታቦተ ጽዮን እንድትሄድ ተደረገ። ከዚያ ጦር ሜዳ ላይ ደረሰች። አፍኒና ፊናስ ተነባብረው በጦርነት ሞቱ። ታቦተ ጽዮን ተማርካ ሄደች። ባጭሩ የዛሬውን በዓል ማለት ነው። እንግዲህ ምናልባት አስተዋይ ከሆናችሁ ለቤተሰቦቻችሁ፣ ለልጆቻችሁ የምታስተላልፉት አረፍተ ነገር ስለሆነ ነው። እንዲሁ አይደለም የተሰበሰብ ነው። ለዚህ ነው ቤተ ክርስቲያናችን ጥንታዊት ናት። ቤተ ክርስቲያናችን ባለታሪክ ናት። ቤተ ክርስቲያን እናት ቤተ ክርስቲያናችን ብዙ ብዙ ሀብት አላት። ክርስቲያኖች ፍልስጤማውያን ታቦተ ጽዮንን ማርከው ወሰዷት። ለምን ተማረከች ሲባል የእግዚአብሔር ቅጣት የእግዚአብሔር ቁጣ ስለነደደ የአፍኒና የፊናስ ሞት ስለደረሰ ወስደው ታቦተ ጽዮንን ዳጎን ወይም አጵሎን በተባለው ጣዖት ስር አስቀመጧት። እንግዲህ እነሱ እጅ እግር ሰርተው ዓይን አውጥተው ጣዖት እያመለኩ ነው ያሉት። ነቢየ እግዚአብሔር ዳዊት ይህን ተናግሮታል። ዓይን እያለው የማያይ፣ እጅ እያለው የማይዳስስ፣ እግር እያለው የማይራመድ እንደተባለው ወስደው ታቦተ ጽዮንን በስር አድርገው ዳጎንን በላይ አድርገው ወደ ቤታቸው ሄዱ። በበነጋው ቢመጡ ታቦተ ጽዮን በላይ ሁና ዳጎን በስር ሆኖ አገኙት። ምን አይነት ነገር ነው? ተሳስተናል፣ ትናንት ለካ ጥሩ ስራ አልሰራንም ብለው መልሰው ደግሞ እንደነበረ አድርገው ታቦተ ጽዮንን በስር ዳጎንን በላይ አድርገው ተመልሰው ወደ ቤታቸው። በበነጋው ቢመጡ ጭራሽ ዳጎን እጁ፣ እግሩ፣ አንገቱ፣ ራሱ በጠቅላላ ቁርጥርጥ ብሎ ወድቆ አገኙት። ይሄ ማን ኃይል ነው ሲባል የእግዚአብሔር ኃይል በምን አድሮ? በታቦተ ጽዮን አድሮ የሚሰራው ኃይል ነው። እግዚአብሔር አምላክ ለእኔና ለእናንተ ዛሬ ከዚህ በኋላ ልዩ ልዩ ታምራት ተደረገ። ክርስቲያኖች በፍልስጤማውያን ላይ ያልተባለ መቅሰፍት መጣባቸው። በእባጭ ነደዱ፣ በቁስል ነደዱ። ከዚህ በኋላ ምን አደረጉ? አይ የእስራኤላውያን ታቦት ከከተማችን አውጥታችሁ ስደዱልን፣ እርሷ ከመጣች ወዲህ ነው የሁሉ ችግር የደረሰብን ብሎ ሕዝቡ በአንድ ላይ በህብረት ወጥቶ አዋጅ ነገረ። ከዚህ በኋላ የእግዚአብሔር ፈቃዱ አፍኒና ፊናስ እንዲሞቱ እንጂ ታቦተ ጽዮን ተማርካ ሄዳ በዚያው እንድትቀር አልነበረም ነበርና ይህን አዘጋጅተው ለታቦተ ጽዮን ካሳ የወርቅ እባጭ በእባጭ ስለመታቸው በዚያው ምሳሌ አድርገው የወርቅ እባጭ አድርገው ታቦተ ጽዮንን በሁለት ጊደሮች የእምቦሳ እናቶች ናቸው ይላቸው በሰረገላ አድርገው ወደ ኢየሩሳሌም መለሷት ይላል። ያን ጊዜ ሁለቱ ጊደሮች እጅግ በጣም ይሮጡ ነበር ይላል። አዎ እጎላት እምእጎሊሆን ከመ ኪያኪ አፍቀራ አፍቀርኩኪ አፍቅሪኒ እምይእዜ ለግሙራ። ንጉሡ አፄ ገብረ መስቀል የደረሱት ነው። እኒያ ጊደሮች እምቦሳቸውን ትተው አንቺን እንደወደዱ ሁሉ ነው ንጉሡ የደረሱ የተናገሩት። እኒያ ጊደሮች እምቦሳቸውን ትተው አንቺን እንደወደዱ ሁሉ እኔም እወድሻለሁ አንቺም ውደጂኝ አሉ። እንግዲህ እነዚያ ጊደሮች በእግዚአብሔር ፈቃድ ታቦተ ጽዮንን በሰረገላ ተሸክመው አቢዳራ፣ ይቅርታ፣ አቢዳራ ከሚባለው ግለሰብ እግዚአብሔር የመረጠው እግዚአብሔር የወደደው ከዚያ ቤት አደረሷት። በአቢዳራ ቤት ተቀመጠች ታቦተ ጽዮን እንደ እድል ሆኖ ማለት ነው። የሚገርማችሁ ነገር በዚህ ሰዓት የአቢዳራ ቤት በበረከት ተመላ ነው የምለው። እግዚአብሔር የተመሰገነ ይሁን። ድንግል ማርያም በፊቷ የቆማችሁላት የምትማጸኗት የእናንተንም ቤታችሁን ብቻ ሳይሆን እጃችሁን ትባርክላችሁ። እናቶች አንድ ነገር እስቲ አስቡ። በእውነት ዛሬ ገቢያችሁና ወጫችሁ የተመጣጠነ ነው እ? የተመጣጠነ ነው ወይ? የተመጣጠነ አይደለም። ይህንን ማመን አለባችሁ። በድንግል ማርያም ልጅ በመድኃኔዓለም እንደምትተዳደሩ ድንግል ማርያም እጃችሁን እየባረከቻችሁ ልጇ ቤታችሁን እየባረከላችሁ። እስቲ እንዲያው ለምን ምን አገባ ባትሉኝ 1 ኪሎ ሽንኩርት እንዲያው ባጭሩ ማለት ነው 20 ብር ስትገዙ የነበረ ዛሬ ስንት ብር ነው የምትገዙት? 120። 1 ኪሎ ጤፍ 50 ብር ስትገዙ የነበረ ዛሬ ምን ያህል ነው የምትገዙት? ይሄ የእኛ ምንዛሬ ነው? የእኛ ጥበብ ነው? የእኛ እውቀት ነው? የእግዚአብሔር በረከት ነው ወገኖቼ። በአቢዳራ ቤት ገብታ የአቢዳራን ቤት ያትረፈረፈች ድንግል ማርያም፣ ነባሪቱ ማርያም፣ እንግዳይቱ ማርያም አሁንም የሁላችሁም ቤት ትባርክላችሁ። አዎ የሁላችሁም ቤት ትባርክላችሁ። ከአቢዳራ ቤት ቆይታ ወደ ዳዊት ቤት ነው የገባችው። ዳዊት በመሰንቆ እየዘመረ ነው ወደ ቤተ መንግስቱ የወሰዳት። የሚገርማችሁ ነገር በፊት አንድ ግለሰብ በየዋህነት ከታቦቱ አጠገብ ተከትሎ ይሮጥ ነበር። ታቦቱ ስለነካው እግዚአብሔር ቀሰፈው። ዳዊት ይህን ፈርቶ ርቆ ነበር የሚኖረው። በአቢዳራ ቤት አድራ ታቦተ ጽዮን ቤቱ ስትባርክለት አየ። ይሄ ለካ ለበረከት ነው ብሎ እንደገና እሱ ደግሞ ተዘጋጅቶ አዎ እየዘመረ መሰንቆ እየመታ ወደ ቤተ መንግስቱ ወደ ጽዮን ወሰዳት ይላል። እዚህ ላይ ዳዊት ሲዘምር ሚስቱ ትስቅበት ነበር ይላል። የእስራኤልን መንግስት አዋረደው እያለ ዛሬ ስለ እመቤታችን ብዙ ሰዎች የማይመስላቸው ሰዎች አሉ። ታቦተ ጽዮን ከጠላት ሀገር ወይም ደግሞ ከባዕድ ሀገር ከአምልኮተ ጣዖት ሀገር ተመልሳ ወደ ኢየሩሳሌም የገባችበት ቀን ነው። ዛሬ በእኔና በእናንተ ፊት ያለችው እንግዳይቱ ማርያም የት እንደተቀመጠ ድንግል ማርያም ታውቃለች። የት እንደኖረ እግዚአብሔር ያውቃል። ነገር ግን ከጠራው ቤት ከተጻዳው ቤት ከቅዱስ ሚካኤል ቤት መጥታ ገባች። በምስኪኖቹ ቤት አድራ፣ በምስኪኖቹ ቤት አድራ። እዚህ በላይኛው በኩል ነው። አንድ ባልና ሚስት ናቸው፣ የታደሉ ናቸው። ከእነሱ ቤት አርፋ ወደ ቅዱስ ሚካኤል ቤት መጥታ ገባች ማለት ነው። ይሄ ታሪክ ምን መሰላችሁ? የእግዚአብሔር ምስጢር ነው፣ የኛ አይደለም። እንዲያው እንግዲህ ያው አባታችንም እንግዳይቱ ማርያም ብለው ሰይመዋታል። ልጅቱ ማርያም ብትባልም አይከፋም። ይከፋል እንዴ? አይከፋም እኮ። ለምን? እናቲቱ ማርያም ማለት አምላክን ወልዳለች፣ እናት ተብላለች። ልጅቱ ማርያም ብትባል ደግሞ በድንግልና ጸንታ የኖረች ናት። ምስጢሩ ያሰደናል፣ ያስተባብርልናል። ዝሮ ዝሮ ግን አባታችን እንዳሉት በእንግድነትም ቢሆን እንግዲህ እንጠራታለን። ይህን ለእኛ ነው ያደረገ እግዚአብሔር አምላክ። ክርስቲያኖች ታዲያ ዳዊት እንግዲህ አጠር እያልኩ ሰዓት ስለሌለ ብያለሁ። ዳዊት ወስዶ ደብረ ጽዮን አስቀመጣት። ደብረ ጽዮን አሁን ዛሬ ምንድን ነው የምንለው? ጽዮን ማርያም ነው የምንለው። እመቤታችን ናት። ይቺ ጽላተ ሙሴ የእመቤታችን ምሳሌ ናት። ዋናይቱ አማናዊቱ ጽዮን ድንግል ማርያም ናት።
በጽዮን የተመሰለችው። ጽዮን የዳዊት ከተማ ነው። ታቦተ ጽዮን ሲባል በዳዊት ከተማ የምትኖረው ማለት ነው። ለ40 ዘመን አገለገላት። ዳዊት ለልጁ ለሰሎሞን አውርሶ ጊዜውን ፈጽሞ ሄደ። በሰሎሞን ጊዜ ነው እንግዲህ ደግሞ አንደኛው ታሪክ፣ ሁለተኛው ታሪክ በሰሎሞን ጊዜ ሰሎሞን ቤተ መቅደሱን ሰጥቶ ሰራ፣ ከዚያ አስቀመጠ። የእግዚአብሔር ስራው ረቂቅ ነውና ወደ ኢትዮጵያ እንድትመጣ ስለፈቀደ በቀዳማዊ ምኒልክ አማካይነት ሰሎሞን ታቦተ ጽዮን ካለችበት ወደ ኢትዮጵያ እንድትመጣ እግዚአብሔር ፈቀደና ምኒልክ አያቱ ዳዊትን ነበር የሚመስል ይላሉ። ወደ ከተማ ሲወጣ ዳዊት መጣ እያሉ የከተማው ሰው ይረበሽ ነበር። የእስራኤል ሽማግሌዎች ብልሆች ናቸውና ከሰሎሞን ገብተው እንግዲህ በአንድ አጉራ ሁለት አውራ ይላሉ አባቶቻችን። በአንድ በረት ሁለት አውራ ማለት ነው። ይሄ ነገር አይሆንም፣ እኛ ዳዊት መጣ እያልን እየተዘናጋን ነው። ስለዚህ ልጅህን ወደ መጣበት ስደድ አሉት። እንግዲያስ እንዴት አላችሁ? የበኵር የበኵር ልጃችሁን ስጡኝ አላቸው። ይሻሉ ተስማሙ። የበኵር ልጆቻቸውን አውጥተው ሰጡ። ምኒልክ ወደ ኢየሩሳሌም ሲመጣ ታቦተ ሚካኤልን አስይዛችሁ ስደዱት አለ። እንደ አጋጣሚ ሆኖ ካህናቶቹ ገብተው ታቦተ ሚካኤል እንሰጣለን ሲሉ ታቦተ ጽዮንን ለምኒልክ ሰጡት። ምኒልክ ታቦተ ጽዮንን ተቀብሎ ጉዞ ጀመረ። ጉዞ ከጀመረ በኋላ ምን ሆነ? ኢየሩሳሌም በአውሎ ነፋስ ተመታች። ቤቱ ሁሉ እየተነቃቀለ ወደቀ። በዚህን ጊዜ ሰሎሞን ምንድነው ነገሩ? እስቲ ሂዳችሁ ታቦተ ጽዮንን እዩአት አለ። ሂደው ቢያዩአት የለችም፣ ሂዳለች አሉ። ዳዊት ልብሰ መንግስቱን አውልቆ ማቅ ለብሶ አመድ ነስንሶ መሬት ላይ አለቀሰ። በሉ አሁንም ተሎ ፈጥናችሁ ሂዱ፣ ቀይ ባህርን ተሻግራ ከሆነ የእግዚአብሔር ፈቃድ ነው ተዉት፣ አልተሻገረች ከሆነ ግን መልሳችሁ ይዛችሁ ኑ ብሎ መልእክተኛ በፈረስ ላከ። ቢሄዱ የእግዚአብሔር ጥበቡ ቀይ ባህርን በምን አሻገራቸው? እነ ምኒልክን በነፋስ መርከብ አሻገራቸው ይላል። በነፋስ መርከብ። በነፋስ መርከብ ሲሄዱ ቀይ ባህር ሲደርሱ ታቦተ ጽዮን ተሻግራ ኢትዮጵያ ምድር ደርሳ ተገኘች። ከዚያ ዛሬ አክሱም ጽዮን የገባችበት ስለሆነ ባጭሩ ነው የነገርኳችሁ። አክሱም ጽዮን የገባችበት ስለሆነ ዛሬ የኢትዮጵያ ኦርቶዶክስ አብያተ ክርስቲያን የዛሬውን ቀን ምን ብለው ያከብራሉ ማለት ነው? ጽዮን ማርያም ብለው ያከብራሉ ማለት ነው። ታሪኩ እስከዚህ ድረስ ነው። ሌላ ልቀጥል አልችልም፣ ሰዓታችንን ያው እየደረሰ ስለሆነ ማለት ነው። ስለዚህ እግዚአብሔር ይመስገን በእውነቱ እንዳው የምንሰማው በአንድ አይነት መልኩ የከፋ ቢሆን በአንድ አይነት መልኩ ደግሞ ደስ የሚል ነው። እንግዲህ ጽዮን መንገዱ ከተዘጋ ስንት ዓመት ሆኗታል ማለት ነው። እናንተ ታውቁታላችሁ። በዘንድሮ ዕለት እንደሰማነው ከአዲስ አበባ ብዙ አውቶቡሶች ሂደዋል ይባላል። ይሄ ትልቅ ትልቅ ደስ የሚያሰኝ ነገር ነው። ደስ የሚያሰኝ ነገር ነው። አዎ የእኛም ልጆች በ plane ነው እንጂ ብዙ ልጆች ሂደዋል። የሚያስደንቀው ደግሞ በአውቶቡስ መሄዳቸው እግዚአብሔር ነገሩን ያቀለለው ይመስላል። አሁንም ድንግል ማርያም እናታችን ይህንን የእናትና የልጅ እናት ቃል ኪዳኗን አታጉልብን። እስቲ እንዲያው ክርስቲያኖች እናት ከልጁ ልጅ ከእናቱ ተለይቶ ይኖራል እንዴ? አይኖርም እኮ፣ ጥሩ አይደለም እኮ። ከእናታችን ተለይተን ነው የኖርነው። ከልጆቿ ተለይታ ነው የኖረችው። ለአክሱም ጽዮን ማን ነበር ጌጧ? በእርግጥ ሰው ሊኖር ይችላል። የአዲስ አበባ ሕዝብ እኮ ነበር ጌጧ፣ አይደለም እንዴ? እናውቀዋለን፣ ሄደን አይተናል። ሳምንት ሙሉ የአዲስ አበባ ሕዝብ እዚያ ነበር ያለው ማለት ነው። እና ይህንን እግዚአብሔር እውነት አድርጎ በሚቀጥለው ዓመት ደግሞ የበለጠ ነገር እንድንሰማ አምላካችን ፈቃዱ ይሁንልን። ስለዚህ እውነተኛይቱ አማናይቱ ድንግል ማርያም በሙሴ ጽላት የተመሰለችው በሁላችሁ ልብ አድራ ክፉውን ትተን መልካሙን ሰርተን ከእግዚአብሔር ቅጣት እንድንድን የእግዚአብሔር ፈቃዱ ይሁንልን። አሁን እንግዲህ መቼም ካለ ሁሉም አለ ነው። መቼም መስጠት ከማግኘት የተነሳ ነው። ክርስቲያኖች መስጠት ከማግኘት የተነሳ ነው። አንዳንድ ጊዜ የሚያሳዝን ነገር አለ። ከማጣት የተነሳ የእመቤታችን ዝክር የሚያስታጉሉ ሰዎችም አሉ። ለምን ቢባል ማጣት ነው፣ ማጣት ነው። ስለዚህ እግዚአብሔር አምላክ አሁንም ወገኖቻችን ባላቸው ሕግና ስርዓት የእግዚአብሔርን ስርዓት ጠብቀው የእመቤታችን ዝክር ዘክረው ስሟን ጠርተው ሁልጊዜ መላ ዕድሜያቸውን በቤታቸው በበረከት እንዲሆኑ እግዚአብሔር አምላክ ፈቃዱ ይሆንልን። እዚህ ላይ ይቆየኝ። የሰማነውን በልቡናችን ያሳድርብን። ከእናታችን ከቅድስት ድንግል ማርያም ቃል ኪዳን ረድኤት በረከት ያሳድርብን። ቸሩ መድኃኔዓለም በኃይለ መስቀሉ ይጠብቀን። ይቆየን።
እሺ፣ እግዚአብሔር እናመስግነው።
ሰላም ቤተሰቦቼ፣ እንግዲህ በዚህ መልኩ አባ አእምሮ ስለ ዕለቱ በዓል ትምህርተ ወንጌል እና ታሪኩን አስረድተውናል። ነገር ግን ስለ እንግዳዋ ማርያም በደንብ ጠልቀው አላስተማሩንም። በሚቀጥለው ቪዲዮ በሌላ አባት እንገናኛለን። እስከዛ ድረስ ቸርን ቆይ።